ባለቅኔው ሙዚቀኛ ይነገር ጌታቸው ማዕረግ ከጻፈው ጠመንጃና ሙዚቃ መጽሐፍ ላይ የተወሰደ። ቻናላችንን like፣ share እና subscribe ማድረግን አትርሱ። ሻምበል አፈወርቅን በቅኔ ችሎታው የማደንቀው የጀመርኩት ስማቸውን እንጂ መልካቸውን ሳላውቅ ገና በትምህርት ቤት በነበርኩበት ጊዜ ነበር። ዘፋኙ የግጥሙ ደራሲ ሻምበል አፈወርቅ በቅርብ ከተዋወቅኳቸው በኋላ ደግሞ ይበልጥ ላደንቃቸው ምክንያት አግኝቻለሁ። ባለቅኔው አፈወርቅ ዮሐንስ የአዲስ አበባ ልጅ ነው። ፍልውሃ አካባቢ ተወልዶ ያደገ። በ7 ዓመቱ አባቱን ያጣው አፈወርቅ ወደ ትምህርት ቤት ያመራው ካዘኑ ሊመንን ነበር። አባቱ ባረፉ ማግስት እናቱ ጥቁር ቆብ አሰፍተው ለሐዘኑ እንዲያደርገው ወተወቱት። እርሱ ግን የሐዘን ሳይሆን የትምህርት ጥቁር ቆብ ሊደፋ አስኳላ አስመዝግቢኝ ብሎ እናቱን አስጨነቀ። በዚህ ውዝግብም ቤተሰቡ ተይው ልጅ ነው በሚል አፈወርቅን ትምህርት ቤት እንዲውል ፈቀዱለት።
አቤት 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 መውደድ አቤት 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 ፍቅር አቤት አቤት የስሜት የጌታ የልቤ ባለቤት የምወደው ልጅ አርግልኝ ጎረቤት አቤት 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 አቤት።
ባለቅኔው ሙዚቀኛ የሐዘኑን ቆብ አሽቀንጥሮ የትምህርትን ቆብ ሊደፋ ቢባትልም የተሳካለት ግን አልነበረም። በመሆኑም በ1937 የክብር ዘበኛ ክፍልን በመቀላቀል ወታደር ሆነ። ከ5 ዓመታት በኋላም የቃኘው ሻለቃ ሁለተኛና አራተኛ ዙር አባል በመሆን ወደ ኮሪያ አመራ። አፈወርቅ በኢትዮጵያ ኪነ ጥበብ ውስጥ የደመቀው ከዚህ በኋላ ነው። በባህር ማዶ ቆይታው ያያቸውን የዘመናዊነት መገለጫ የመሰሉ ጉዳዮች ሁሉ በኢትዮጵያ ሊፈጽማቸው አንድ አለ። ውትድርናውን ሳይለቅ ኦርኬስትራውን ተቀላቀለ። የመድረክ መሪ፣ ጸሐፊ ተውኔት፣ ገጣሚ፣ የውዝዋዜ ጥበብ አሰልጣኝ፣ choreographer፣ ተርጓሚና የሙዚቃ ግጥም ጸሐፊ ሆኖ በክፍል ውስጥ ደመቀ። ሻምበል አፈወርቅ ዮሐንስ በጠቅል ሬዲዮና በወታደርና ጊዜው ጋዜጣም በጋዜጠኝነቱ ልቆ ተገኘ። አፈወርቅ የዘመናዊው የኢትዮጵያ ሙዚቃ ግጥም ጸሐፊነት ቀዳሚ መልክ ተደርጎ ይቆጠራል። ይህ ደግሞ አንድም እርሱ የዘመኑ ጥልቅ ስሜት ያረበረበባቸውን የሙዚቃ ግጥሞች ጸሐፊ መሆኑን ሲጠቁም፣ አንድም በርካታ የሙዚቃ ግጥም ጸሐፊያንን ማፍራቱን ያስታውሰናል። ለዚህ ደግሞ ገዛኸኝ ደስታና ተዘራ ኃይለ ሚካኤል ምስክር ናቸው። አፈወርቅ በሙዚቃ ታሪካችን ውስጥ ስሙ ይግነን እንጂ በክቡር ዘበኛ ሙዚቃ ክፍል ውስጥ የነበረው ቆይታ ግን 5 ዓመት በክፍሉ አዛዥ ትፈለጋለህ ተባለ። የብርጋዴር ጄኔራል መንግሥቱ ንዋይ ቢሮ ሲደርስ የተነገረው ግን የሚገመት አልነበረም። በንጉሡ ነገሥት ቀዳማዊ ኃይለ ሥላሴ ላይ መፈንቅለ መንግሥት አድርገናል። ይህንንም መኪና እንመድብልሃለንና እየተዘዋወርክ በድምፅ ማጉያ ለሕዝቡ ንገር ተባለ። ከቃኘው ሻለቃ ጋር ባህር ማዶ ተሻግሮ የአገሩን ኋላ ቀርነትና የሌላውን ዓለም መራመድ ለተመለከተ ሰው ትዕዛዙ የሚያስደስት እንጂ የሚያስከፋ አልነበረም። እናም በተመደበለት መኪና እየዞረ የሰማይ አይታረስ ንጉሥ አይከሰስ ቢልን ማብቃቱን ለሕዝቡ ገለጸ። ቀዳማዊ ኃይለ ሥላሴ ከዙፋናቸው መውረዳቸውን አወጀ። አፍታ ሳይቆይ ግን የአፈወርቅ ጀንበር አዘቀዘቀች። ጦር ሰራዊቱ መፈንቅለ መንግሥቱን አክሽፎ ተሳታፊዎቹን በቁጥጥር ስር አዋለ። የአንድ ብዙ የነበረው ከያኒም ፍርድ ቤት ቀረበ። ክሱ በህቡዕ ከማሴር ጀምሮ መፈንቅለ መንግሥት ለማካሄድ እስከ መሞከር መሆኑም ተጠቀሰ።
ከበረዶ የሚበርድ ከሳት የሚያቃጥል ጋራ የሚያወጣ አዘቅት ውስጥ የሚጥል።
ከማጣት የከፋ ከማግኘት የሚበልጥ፣ አንዴም የሚገፋ አንዴም የሚመረጥ ምንድን ነው ቢሏችሁ ከቶ እንዳትረሱ፣ እሱማ ፍቅር ነው ብላችሁ መልሱ። የዘወትር ጤነኛ ሁልጊዜ ታማሚ፣ በቀላሉ የሚገኝ ሲፈለግ አድካሚ፣ እውነተኛ ሆኖ ውሸት ተናጋሪ፣ ከቤቱ ሳይወጣ ወንዙን ተሻጋሪ።
ባለቅኔው ሙዚቀኛ በመፈንቅለ መንግስቱ ወቅት ከጀነራል መንግስቱ ትዕዛዝ መቀበሉ እውነት ቢሆንም በህቡዕ ማሴር የሚለው ክስ ግን ግልጽ አልሆነለትም። ይሁንና ከሳሾቹ ማስረጃቸውን አቀረቡ። ከ4 ወራት በፊት በቀዳማዊ ኃይለ ሥላሴ ቲያትር ቤት በቀረበው የዘመን መለወጫ የሙዚቃ ድግስ ላይ አልቻልኩም የሚል ግጥም ለጥላሁን ገሰሰ በመስጠት በሴት አስመስሎ በንጉሡ ዘመን ላይ ተስፋ መቁረጡን አንጸባርቋል አሉ። አፈወርቅ ዮሐንስ በሁለቱ ክሶቹ 3 ዓመት ተፈረደበት። ከሸዋሮቢት እስከ ሰበታ ባሉ እስር ቤቶች የተሰቃየው ባለቅኔው ሙዚቀኛ ግን መንፈሱ የሚሰበር አልነበረም። በመሆኑም ማረሚያ ቤትን ከተሰናበተ በኋላ ዳግም ወደ ሙያው ለመመለስ ጣረ። በማስታወቂያና መርሃ ብሔር ሚኒስቴር በጊዜያዊነት ተቀጥሮ ኃላፊዎቹን በማስደሰቱም ወደ ቋሚነት ተሸጋገረ።
እስከ መቼ ባንቺ ባር ይነዳለሁ? አልቻልኩም አርን ብያለሁ። እስከ መቼ ባንቺ ባር ይነዳለሁ? አልቻልኩም አርን ብያለሁ። ሰለቸኝ መረረኝ እኔን ተጨነቅኩ እንደምን ልሆን አልቻልኩም ትንሽን አልቻልኩም ምን ልሆን እኔ።
ሳነት ደጃፍ የደረሰው አፈወርቅ በ1959 የማስታወቂያ ሚኒስቴር ያዘጋጀውን የጋዜጠኝነት ሥልጠና በመከታተል ሳይንስና ሕይወት የተሰኘ መሰናዶን ማቅረብ ጀመረ። በወቅቱ የነበሩ ሳይንሳዊ ጉዳዮችን የሚዳስሰው ዝግጅቱ በጥቂት ጊዜ ውስጥም ከፍተኛ ተደማጭነት ለማግኘት ቻለ። አፈወርቅ ከመገናኛ ብዙኃን አገልግሎቱ በተጨማሪ ልዩ ልዩ የውጭ መጻሕፍትንም በመተርጎም ለሀገር ውስጥ አንባቢ እንዲደርስ አድርጓል። ልቦለድና ተውኔቶችን ጨምሮ 17 መጽሐፍትንም ለአንባቢ አድርሷል። ጣሊያንኛን፣ ፈረንሳይኛ፣ እንግሊዘኛን አቀላጥፎ የሚናገረው ባለቅኔው ሙዚቀኛ ተውኔቶችንም ደርሶ ለመድረክ አውሏል። የባለቅኔውን የሕይወት መንገድ የሚያውቁ ሰዎች እንደሚናገሩት ደግሞ አፈወርቅ ዮሐንስ ተመራማሪም የሚባል ሰው ነበር። በመፈንቅለ መንግሥቱ ማግስት የተወሰዱበትን ሳይጨምር ከ5000 በላይ መጽሐፍትን በቤቱ መገኘቱም ለዚህ ማሳያ ይመስላል። አፈወርቅ ፈርጀ ብዙ ትዝታን ለኢትዮጵያ ኪነ ጥበብ ጥሎ ቢያልፍም ዋና መታወሻው ግን የሙዚቃ ግጥም ድርሰቱ ነው። በዚህም ለጥላሁን ገሰሰ የሕይወቴ ሕይወት፣ እውታ አያስከፋም፣ ውበትሽ ይደንቃል፣ አይከዳሽም ልቤ፣ ፍቅሬ ሆይ ያላንቺ በየት ነው መንገዱ፣ ጠዋት ማታ ትካዜ፣ መለያየት ሞት ነው፣ እኔ ያላንቺ አልኖርም፣ አምሳሉ፣ ፍቅር የጋራ ነው፣ ለወሬ አይመችም፣ በደና እስኪገጥመኝና ፍቅር ቤቷን ሰርቶና ሌሎች የሙዚቃ ግጥሞችን አበርክቷል።
አበባው ለምለሙ ዛፉ ሳሩ ቅጠሉ በፍጥረት ዓለም ላይ አምሮ የሚታየው።
እናቴ ነሽ እኮ፣ ወጣት ሳለው ገና እና የፍቅር መጠኑን ለብዙነሽ፣ ችላ አትበለኝ፣ አቤት አቤት፣ መቼ ነው፣ ፍቅርዬ ተረዳና ደናሁንን ለአስናቀች መስጠቱ ይነገራል።
መታየት የማይችል ልዩ አይነት ነው መልኩ፣ የፍቅሬ መጠኑ አልተገኘም ልኩ።
ነጻነት፣ ንግስናና ግብረገብነት ይሰበክበት የነበረውን የኢትዮጵያ ዘመናዊ ሙዚቃ ወደ ፍቅርና የወል ሰዋዊ ሐሳቦች ያሻገረው አፈወርቅ ዮሐንስ የሙዚቃ ግጥም ሊሸከመው ከሚችለው ጉልበት በላይ ቅኔን ይጭን የነበረ የጥበብ ገበሬ ነው። ለዚህ ደግሞ ኢትዮጵያን የተመለከቱ አምሳሉ እና የጠላሽ ይጠላ የተሰኙት ሥራዎቹ እማኝ ናቸው። ባለቅኔው ከያኒ ለጥላሁን ገሰሰ በሰጠው አምሳሉ በተባለው የሙዚቃ ግጥሙ ኢትዮጵያን ውብ የሆነው ነገር የሚያምረው በሙሉ ያንቺ እኮ ነው አሉ አምሳሉ ሲል ተቀኝቶላታል።
የወርቅ የአልማዝ መስቀሉ እና እርባን ስራው በሙሉ፣ ጨዋነት ደግነቱ እና ቁም ነገሩ በሙሉ፣ ምንም ነገር ሳይቀረው መልኩ ያንቺ እኮ ነው አምሳሉ።
በ1971 ለጥላሁን ገሰሰ ከአደራ ጋር በሰጠው ሌላ አገራዊ ሙዚቃ ደግሞ ኢትዮጵያን በምትወደድ ውብ ሴት ወክሎ እንዲህ ይላታል። ፍቅሬ ሆይ ልንገርሽ፣ ምንም ይሁን ምንም እዚህ ቦታ ቀራት ቢሉኝ እኔ አላምንም። የጠላሽ ይጠላ ብድሩ ይድረሰው፣ የጎዳሽ ይጎዳ ተፈጥሮ ትውቀሰው። ደራሲው፣ ጸሐፊ ተውኔቱ፣ መድረክ መሪው፣ ተርጓሚው፣ የውዝዋዜ አሰልጣኙ እንዲሁም በወታደር ቤት ሻምበሉ አፈወርቅ ዮሐንስ 53 ዓመታትን በመሬት ላይ ቢያዘግምም የካቲት 24 1972 ግን ላይመለስ አሸለበ።
ፍቅርዬ ፍቅርዬ ደህና ሁን መሄዴ ነው አሁን። ፍቅርዬ ፍቅርዬ ደህና ሁን መሄዴ ነው አሁን። ከኔ ጋር መፋቀር ልብ ከፈለገ፣ ልብ ከፈለገ ማልድና ወሰደኝ በማለዳ ነገ፣ በማለዳ ነገ። አሁን ግን ሰዓቱ በጣም ስለመሸ፣ በጣም ስለመሸ ወደ ቤቴ ልሂድ ልግባ ተመልሼ፣ ልግባ ተመልሼ። ፍቅርዬ ፍቅርዬ ደህና ሁን መሄዴ ነው።
የዛሬው የነዳጅ ሚዲያ የኪነ ጥበብ ገጻችን በዚህ አበቃ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።